السلام عليكم ورحمة الله وبركاته። ውድ የቻናሌ ቤተሰቦች ሰላም ናችሁ ወይ? እንዴት ናችሁ? ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁኝ። ከዛ በፊት ግን ለቻናሌ አዲስ የሆናችሁ subscribe እንዲሁም የደወል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እጠይቃለሁኝ ማለት ነው። እና ያው ወደ መጣሁበት ጉዳይ ስገባ እንግዲህ ስለ ድንቃ ድንቅ ነው። ድንቃ ድንቅን ብዙዎቻችን እናውቀዋለን። በተለይ ያው አንድ group ላይ በ playlist ም በምንም ስለምንገናኝ እናውቀዋለን። እኔ እውነት ለመናገር ስለ እሱ አክበር አሁን ሰሞኑን እንደዚህ ብዙ ሲናገሩ ማመን አልቻልኩም። ምክንያቱም በቃ ጥሩ ሰው አድርጌ ነበር የምወስደው። ያን ያህል ብዙዎች ስለ አረብ ሀገር እንደዚህ ስለኛ ሲያወራ፣ ስለ አረብ ሀገር ሰራተኞች፣ ስለኛ ስለ ስደተኞች ሲያወራ እኔ እንጃ በቃ ያን ያህል እንደዚህ በቃ የሆነ ተንኮል የሚሰራ ወይ ደግሞ የተናገሩትን ነገር እውነት ይፈጽማል ለማለት የሆነ በቃ ከመጀመሪያው ያን ያህል አመለካከት ስለነበረኝ ለብዙዎቹም ግር ነው ያላቸው ማለት ነው። እና ሰው ለካ እውነትም ሰውን ማመን ቀብሮ ነው የሚባለው የምር ነው። እና ምንድን ነው የሆነው በሰዓቱ ቢያንስ ከ3 ወር ፊት እንደዛ ይሆነዋል። እንትን እቃዎቼ በሌባ ተወሰዱ ምናምን፣ አይ እንትኖቼ ምንድነው ላፕቶፔ፣ ስልኬ ምን ምን ሲል ብሎ ወጥቶ ነበር በ live ላይ። የዛን ሰዓት ብዙዎቻችን፣ እኔም ነበርኩኝ በሰዓቱ live ላይ፣ የሆነ እርዱኝ አፍ አውጥቶ እርዱኝ ባይልም በቃ የሆነ እንደተቸገረ አይነት ነገር ተናግሯል። የዛን ጊዜ ደግሞ ያንን ነገር አይተው በጣም ያዘኑ ልጆች ለምን አንረዳውም ብለው ሲሉ ነበረ ማለት ነው። እንግዲህ ያው መቼም ሁላችንም የሆነ በቃ አንድ ችግር ሲደርስ፣ በእርግጥ ሰው ላይ ችግር ሲደርስ መቼም የሆነ የማዘን ነገር አለ፣ እናዝናለን። የዛን ሰዓት አዘኑለትና የረዱት ልጆች ነበሩ። ከእነሱ መሀል እንግዲህ እኔ የማውቀው አሚን ነው። ሌላም ልጅ ብትኖርም ስለሷ ብዙም ያን ያህል information ኑ የለኝም። ምክንያቱም ወታ የተናገረችው ነገር የለም። እኛ እዚህ ጋር እነሱ ስለተናገሩት ነገር እንጂ በመሀል ያለውን ውስጡን የምናውቀው ነገር የለም። እነሱና አላህ ናቸው የሚያውቁት። እና ያው እሷ እንግዲህ በሰዓቱ ረድተዋለች፣ ከችግሩ አላቀዋለች በሚገባ። ያው ወደ ስራው ገብቶ እንደውም የምስጋና ቪዲዮ ሁላ ሰርቷል። እንግዲህ እሱ በሰዓቱ ስጦታ ነው ብሎ ነው ያለው። ስጦታ ነው ብሎ ነው ያለው። ያው እሷ ግን ስጦታ እንዳልሆነ አሁን ተናግራለች። ብድር ነው ብላለች። እንግዲህ ይታያችሁ፣ ይሄ ሁላ የሆነው ከ3 ወር ፊት ነው። ያው እሱ በእርግጥ ብዙ መቼም የሰው ልጅ እደግ ሲለው ያድጋል። ያው ብዙ እንግዲህ ምላስም በእርግጥ እውነትም ያሳድጋል ይመስለኛል። እንደዚህ ንግግር ሰው ስላወቀ በንግግር ሰውን በጣም እንትን ማለት የሚቻለው እንደሚቻል በሱ ነው ያየሁት። እውነት ግን ከምር ተናድጃለሁ። ምክንያቱም ምንም ቢሆን እንግዲህ እሷ የአረብ ፊት ገርፏት ነው ያገኘችው ያንን ብር። እና እሷ የዛን ሰዓት ራሷን አሸንፋ አዝና ማለት ነው ያው በሰዓቱ ከችግር አላቀዋለች ልካለት ማለት ነው። እና በእርግጥ ብዙዎቻችሁ የምትሉት ከኪሱ አውጥታ ከኪሳቸው አውጥቶ አልወሰደም፣ ወደውና ፈቅደው እስከሰጡ ድረስ በኋላ አሁን እሱ የሆነ ደረጃ ስለደረሰ የሆነ ታዋቂ ስለሆነ ምን የሚሉት ነው እንደገና ተነስቶ ብድር ነው ብለው የሚሉት በስጦታ የሰጡትን ብላችሁ ትላላችሁ። ይህን ነገር እነሱ ናቸው ውስጣቸውን የሚያውቀው። እሷ በብድር አይደለም ማለት በብድር ነው ብላለች፣ እሱ ደግሞ በስጦታ ነው ብሏል። እንግዲህ መሀል ቤት ሆነን ወይ ደግሞ ሲሰጣጡ ያየነው ነገር ሲነጋገሩ ያልነው ነገር የለም፣ ያየነው ነገር የለም። ይህን ለመፍረድ ከባድ ነው የሚሆነው ማለት ነው። እሺ ይሁንና እሷ አሁን ሀገር ገብታለች። ሀገር በገባችበት ሰዓት ደውላ ችግር ላይ እንደሆነች እንትን ምንድነው ያው ስትረትብ ካርጎ ስታረግ ከሰው ተበድራ እንደመጣችና እንዲረዳት ጠየቀችው። የዛን ሰዓት ምንድን ነው የመለሰላት? እናንተ በብዛት ቪዲዮውን ሳታዳምጡ ይመስለኛል ብዙዎቻችሁ ቪዲዮ የሰራችሁት። የእሷን ቪዲዮን የጨርሼ ነው ያዳመጥኩት ማለት ነው። ምን እንዳለችው ምን እንደተነጋገሩ ማለት ነው። እና ምን ብሎ እንደመለሰላት ራሷ ተናግራለች። የዛን ሰዓት አይደለም በችግሩ ሰዓት የደረሰችው እሷና ምንም በቃ የማያውቁት ምንም የማይተዋወቁ ሰው የለም። ለሰው ክብር የሚባል ነገር እንደሌለው ነው ከንግግሩ እዛ ጋር የተረዳሁት ማለት ነው። መልስ የመለሰላትን ቢያንስ ማለት ነው እንደው ብድር እንኳን ስጦታ እንኳን ብሎ ቢያስበው የችግሩ ሰዓት እሷ ደርሳለታለች አይደለ? የችግሩ ሰዓት እንግዲህ ደርሳለት ከችግሩ አላቀዋለች። እንደገና ተመልሶ ወደ ዩቲዩቡ ተመልሶ እንዲሰራ አድርገዋለች በእሷ ምክንያት ማለት ነው ሰበቡን። እና አሁን እሷ ስትገባ መርዳት ሲኖርበት ምንም እንደማይተዋወቁ ሆኖ የሆነ ምላሹ ራሱ እንጃ ከሰው ከእንደሱ ከእንደዚህ አይነት ይሄ ሚዲያ ላይ ካለው ስብዕና የእሱ ስብዕና ምንም አይጠበቅም ማለት ነው። ሚዲያ ላይ ስናየው በጣም የዋህ፣ በጣም ለአረብ ሀገር ሴቶች፣ ለእኛ ለስደተኞች ተቆርቋሪ፣ በጣም አዛኝ የሚመስለው ማለት ነው። ግን እውነትም አፈቅቤ ልቡ ጩቤ የሚባለው ለካ እውነት ነው ማለት ነው። እና እንደዚህ አይነቱ እንግዲህ ለእሱ ይሰራል ማለት ነው። አፈቅቤ ልቡ ጩቤ የሚባለው። እና ቢያንስ በሰዓቱ እሷ እንደዚህ ስትቸገር እንደው እሱ እንኳን ባይኖረው ከሰው ተበድሮ መስጠት አልነበረበትም። እሷ እዚህ የአረብ ሀገር የአረብ የመደም ፊት ገርፏት የሰራቻትን ልካለት ከዛም እንደውም እኮ ምንም ላይተዋወቁ እንዲሁ በሚዲያም ሊሆን ይችላል። ያን ያህል እሷ ክብር ኖሯት አሳዝኗት የዛን ሰዓት ትረድታው እሱ ክብር ቢኖረው ማለት ነው። ይህን ያህል ትንሽ እንኳን ሰው የሆነ የሰው አስተሳሰብ ቢኖረው የዛን ሰዓት እኮ እሷ ለችግር ይደርሳለች። አሁን እኔ ቢያንስ እንኳን አብሽሪ አይዞሽ ብዬ የሆነ ነገር በምላሽ ሰው እኮ ቢያንስ የሆነ ቃላቱ ራሱ ንግግሩ ራሱ ለሰው እንትን አለው። እና እሷን ግን እዛ ጋር ምን ብሎ እንደተነጋገራት እኔ አድምጬዋለሁ ቪዲዮውን። እናንተ ብዙዎቻችሁ አላደመጣችሁትም። ያው በአብዛኞቻችሁ ጀግና ነው ጎበዝ ምናምን እያላችሁ ስትሉ ነበረ። ጀግናማ እንዴት ነው ጀግና ማለት? እሷ እዚህ ጋር ምንም ቢሆን እናንተ ሴቶች ናችሁ፣ ምንም ቢሆን እኛ ሴት ነን። ዛሬ እኛ ላይ ባይደርስ እንግዲህ ምናልባት ወይ ነገ ሊደርስ ይችላል። ይሄ ነገር አይታወቅም፣ ግፍ ነው። እንደዚህ አይነት ነገር አትናገሩ። ሞራል የሚባልም ነገር አለ ቢያንስ ማለት ነው። እና እሷ እዚህ ጋር ተነስታ የተናገረችው እሱ ስላደገም አይደለም ወይ ለቅናትም ብላም አይደለም። እኔ እንደተረዳሁት ከሆነ እሷ ልክ ስትገባ እንደገባች እርዳታውን ጠየቀች። እንግዲህ እርዳታውን የጠየቀችበት ምክንያት እሷ ስለተቸገረች ነው አይደለ? ጠይብ የዛ ጊዜ እሱ ደህና ሰው ቢሆን ቢያንስ እንደው በቃ ቢያንስ በትክክለኛው የሆነ ደህና በሆነ ንግግር መነጋገር ነበረበት። የችግሩ ጊዜ ደርሳለታለች፣ ስጦታ እንኳን ቢሆን ማለት ነው። እና ለማንኛውም ያው እንግዲህ በጣም ነው እውነት እኔ እንጃ ግርም ነው ያለኝ። የማዳም ቅመሞች እንደዚህ እንደዚህ እያለ ብዙ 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 ተጫውቷል፣ ስራውን ሰርቷል። ያው ሌላም ሌላም ችግር ሌላም ሌላም ነገሮች እንዳሉ የምናውቀው ነው። ያው ስለ ሌላ ስለ ሚስቱ እሱን ብላ ገብታ ትዳር ጀምር ምንድነው የሆነ 2 ወር ቆይተው ምናምን ስለሚለው እሱ ስለ ሰው ሕይወት አያገባኝም አልገባም። ግን ይሄ እዚህ ጋር ስለ እህታችን ስለ አሚ ጉዳይ ምክንያቱም እኔስ ብሆን የሚለው ይሰማኛል በጣም ማለት ነው። እኔስ ብሆን ዛሬ ላይ እኔ ብሆንስ ለእሱ የዛን ሰዓት አዝኜ ረድቼው እኔ ገብቼ የዛን ሰዓት እባክህን ተቸግሬ ነው ብለው እንኳን በብድር መልክ እንኳን ወይ ደግሞ አብሽር አይዞሽ ብሎ እንኳን እንዴት አይልም እንዴት ያኔ ብዬ የሆነ ተሰምቶኝ ነው ይሄ ነገር ማለት ነው። እና እንግዲህ አላህ የተሻለውን የተካሽ አሚ እህቴ። መቼም ቢሆን እንደዚህ አይነት ሰዎች ደግሞ መጨረሻቸው ኢንሻአላህ አያምርም። አሁን እሱ እንደዚህ ብለን ብንል ምናልባት የቅናት የምን አድርጎ ነው የሚወስደው። ግን እውነታውን ደግሞ ሁላችንም ማወቅ መቻል አለብን። እሷም ደግሞ በእርግጥ የዛን ሰዓት ያው መቼም ተቸገርኩኝ ብሎ ሰው ሲል ያሳዝናል። ግን እንደዚህ ብርን ብድግ አድርጎ መስጠት ደግሞ እንዴ እኔ ምን ነው እኔ ለቤተሰቦች እዛ ስንት ችግር ላይ እያሉ ለሱ እና ለማንኛውም እንግዲህ ያው የሰው ልጅ ይሳሳታል። ያው መቼም አዝና ሰው መስሏት ነው የዛን ሰዓት የሰጠችው።
እና እሷ በእርግጥ ብድር ነው ነው ያለችው፣ ብድር ነው ነው ያለችው። ብድር ሊሆንም ይችላል፣ ብድርም እንደሆነ ነው እሷ የተናገረችው። እንግዲህ እሱ ደግሞ ስጦታ ነው ብሎ ነው ያሰበው። ለማንኛውም እንግዲህ እሱን አላህ ነው የሚያውቀው፣ ግን ትክክል አልሰራም ብዬ ነው የማስበው። እሷም አሚም አምና እንደዚህ ያኔ በቃ አለ አይደለ አሳዝኖች ነው በእርግጥ በሰዓቱ የሰጠሽው ወይ ያበደርሽውም ቢሆን ያ ነገር ብቻ ነው። እና ሴቶች እህቶቼ እንግዲህ ከዚህ ትምህርት መውሰድ መቻል አለብን። ይሄ ትልቅ ትምህርት የሚሰጥ ነው ለሁላችንም ማለት ነው። ተቸገርን ያሉ ሁሉ ችግረኞች አይደሉም። ገብቷቸዋል አይደለ? ስለዚህ ለማን ነው መርዳት ያለብን? ይህን ማወቅ መቻል አለብን ማለት ነው።